ክፋት የማያውቁ ደጎች ግን አድርባዮች ደግሞ አሉ። አደጋው ስለማይታያቸው ያልፋል፣ ግድ የለም ረጋ በሉ እያሉ ሞትም ይጠብቋሉ። እንደ አየር አጋንንት የፈዘዙ አሉ። አጋንንት ካደ ተቀብለውት ከሱ ጋር የተባረሩ አሉ። ፈዘው የቀሩ ወይ ያላመኑ ወይ ከነ ገብርኤል ጋር ሆነው ያልተዋጉ ዝም ብሎ የቀሩ አሉ። እኛ ቤት እንደሱ ደግሞ አሉ። የሚመጣው የማይታያቸው ታውቃላችሁ። እነዚህ አሁን አጣዬ ከመቃጠሉ ከሳምንት በፊት አረ ሰዎች እየመጡ ነው፣ አረ ወጣቱ ይሰብሰብ፣ አረ ንዋየ ቅድሳቱ እንዳው ሰወር ይበሉ ሲባል እልል በሉ ምዕመናን፣ ህንፃው እያለቀ ነው። ብቻ ሰው ሊሞት እኮ ነው። ምንም የማይታያቸው፣ ምንም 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 የሚመጣውን የማያውቁ፣ ሰው የማይቀሰቅሱ፣ ተኝተው የሚያስተኙ የፈዘዙ ደግሞ ተመልከቱ። አራት ከቦናል። እኛ እንደዚህ ደግሞ ለአራት ተከፍለናል ማለት ነው። ወደ ምን ተንግበር ምን እንስራ ወደሚለው ስንወስደው የፈዘዙትን ማንቃት፣ አድርባዮቹን ደግሞ እንዲወጡ መገፋፋት አይደለም፣ ሰርጎ ገቡን ማስወጣት ንስሐ እስኪገባ፣ ትጉሃኑን ደግሞ ከቦ መጠበቅ፣ ክፉዎቹ እንዳያዳክሟቸው፣ እንዳይገሏቸው፣ እንዳያሳድዷቸው፣ እንዳያደህዩቸው፣ እንዳያስርቧቸው፣ ተስፋ እንዳያስቆርጧቸው ትጉሃኑን መጠበቅ ያለብን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሀገር ሲፈርስ፣ አብያተ ክርስቲያናት ሲቃጠሉ ዝም ብሎ ማየት ኃጢአት ነው። ሀገር ለመታደግና ሃይማኖትን ለማዳን ራስን መከላከልና መሳሪያ ታጥቆ መዝመት ሰማዕትነት ነው። አባቶቻችን ሀገሪቱን ያቆዩልን ቀኝንና ግራን በመስጠት ሳይሆን ታጥቆ በመዝመት ነው። ውድ የጊዜ ቲዩብ ቤተሰቦች፣ በየቦታው የማጽዳት ዘመቻው ቀጥሏል። ከሰሞኑ እየተመለከትነውም ያለነው ይህንን ነው። ኢትዮጵያዊነትንና ኦርቶዶክሳዊነትን ከፋፍሎ የሚመለከቱ፣ ኢትዮጵያን ለማሻገር ኦርቶዶክስን ማጥፋት አንዱ መሳሪያ እንደሆነ የተረዱ ኢትዮጵያውያን መሳዮች በየጎሬዎች ፈልተዋል፣ በየጓሮቻችን በቅለዋል። ግን ለምን? ኢትዮጵያዊነት እኮ እግዚአብሔርን ማመን ነው። ኢትዮጵያዊነት መንፈሳዊነት ነው። ኢትዮጵያዊነት ውህደት ነው። ኢትዮጵያዊነት ኦርቶዶክሳዊነት ነው። ይህች ሀገር በእግዚአብሔር እንጂ በሰው ጥበብ አልተሰራችም። ኢትዮጵያዊነት ከዚህ ዓለም እውቀት ውጪ መሆን ነው። ይህንን ያልተረዱ ተማርን ባዮች አላዋቂዎች ሀገር የሆነችውን ሃይማኖታችንን ሊያጠፉ አሲረው ተነስተዋልና ሁላችንም ነቅተን እንጠባበቅ። ቤተ ክርስቲያናችንን ተደራጅተን እንጠብቅ። አሁን ላይ በቤተ ክርስቲያናችን ላይ እየደረሰው ካለው መከራ በላይ ነገ የሚመጣው መከራ ያይላልና በርትተን ጠንክረን ሃይማኖታችንን እንጠብቅ። ሁላችንም ወደ ቀድሞ ነገር እንመለስ። እምነታችንን ማንነታችንን ከማጣትም እግዚአብሔር ይጠብቀን። እኛ ኢትዮጵያውያንን እንደ ድሮ ዘመን ዛሬም ረሃብና ችጋር የሚገድለን አልበቃ ብሎ ኢትዮጵያውያን በኢትዮጵያውያን እጅ ዛሬም እየተገደሉ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኢትዮጵያ ሀገረ መንግሥት ግንባታ የማይተካ ሚና እንደነበራት ግልጽ ነው። በስነ ጥበብ፣ በኪነ ሕንፃ፣ በስነ ስዕል፣ በስነ ጽሑፍ፣ በሕግ ቀረጻና ሀገራዊ ክብርና እሴትን በማስጠበቅ ከፍተኛ ሚና የተጫወተች መንፈሳዊ ተቋም ናት። በረከታቸው ይደርብንና በሕይወት የተለዩን ብፁዕ አቡነ ጎርጎርዮስ በተለያዩ ጽሑፎቻቸውና አባባሎቻቸው እንዳስቀመጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስነ ጽሑፍን ከነ ፊደሉ፣ ነጻነት ከነ ክብሩ፣ ዘመን ከነ ቀመሩ፣ ሀገር ከነ ድንበሩ፣ አንድነት ከነ ጥባቱ ያስረከበች የኢትዮጵያ ባለውለታ ናት። እንደውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የሀገር ባለውለታ ከማለት ይልቅ ራሷን ሀገር አድርጎ መግለጽ የውለታዋን ታላቅነት በተሻለ ሁኔታ ያሳየናል። ይህን የምታደርገው ደግሞ የሀገሪቱን ከፍተኛ ቁጥር የያዘ ሕዝብ የምትመራ እንደመሆኗ እንደ ሀገር ስለምታስብና ለሀገር ልማትና እድገት ትኩረት ሰጥታ ስለምትሰራ መሆኑን ለመረዳት አያስቸግርም። ቤተ ክርስቲያን ለሀገር ያበረከተችው አስተዋጽኦና ውለታ ይህ ሆኖ ሳለ ወርቅ ላበደረ ጠጠር እንዲሉ እየተፈጸመባት ያለው ግፍ ከበጎነቷ በተቃራኒ ከመሆኑም በላይ ከጊዜ ወደ ጊዜ በይዘቱ እየባሰና እየጨመረ በአይነቱም ለመናገር እስከሚሰቀጥጥ ድረስ ዘግናኝ እየሆነ መጥቷል። ይህ ግፍ የተጀመረው ዛሬ ባይሆንም ከቅርብ ጊዜያት ወዲህ እያጋጠሙ ያሉ ተደጋጋሚና ቀን ቆጥሮ የሚፈጸሙ ጥቃቶች በቤተ ክርስቲያን ላይ እየተበረታቱባት ይገኛሉ። በተለይም ጽንፍ የረገጠው የዘውግ ፖለቲካ ርዕዮተ ዓለምና ኢትዮጵያን በጠላትነት የፈረጁ የውጭ አካላትን ሽፋን ያደረገ እንቅስቃሴ ግብ ቤተ ክርስቲያንን የማጥፋትና ለሀገር አንድነትና ነጻነት ያላትን ሚና መቀነስ እንደሆነ ግልጽ እየሆነ መጥቷል። ከሀገራዊ የለውጥ እንቅስቃሴ ጋር ተያይዞ የመጡ የብዙ አካላት ፍላጎቶችም እንዲህ አይነቶች ቀውሶችን እንዲፈጠሩ አስተዋጽኦ እንዳላቸውም እንረዳለን። በሀገር ውስጥም የወደፊቷ ኢትዮጵያ ምን መምሰል አለባት በሚለው ሐሳብ ላይ ዋልታ ረገጥ የሆነ አመለካከት በሚያራምዱ አካላት መካከል ያለው ውጥረትም ቀላል እንዳልሆነ እንገምታለን። ነገር ግን አሁንም ቤተ ክርስቲያን የጥፋት መልእክተኞች የጥቃት ኢላማ ሆና ትገኛለች። በዚህ ረገድ የሕግ የበላይነት ኖሮ ፍትህ ማግኘት አለመቻል፣ ከመንግስትም በቂ ከለላ ሳታገኝ መቅረቷ ኦርቶዶክሳውያን አእምሮ ብሶትና ሮሮ ያስነሳ በመንግስትም ላይ ትልቅ ጥርጣሬን የሚያጭር እየሆነ መጥቷል። ስለዚህ ሁላችንም ተደራጅተን ቤተ ክርስቲያንን ልንጠብቅ ይገባል። ኦርቶዶክስን የማጽዳት ዘመቻው ይቀጥላልና ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ወደድንም ጠላንም በዲዮቅልጥያኖስ ላይ አድሮ የነበረ ሰይጣን ዛሬ ወደ ኢትዮጵያ መጥቶ እዚሁ ዙፋን ላይ ተቀምጦ ስራውን እየሰራ እንደሆነ ይታወቃል። እውነተኛ አገር ወዳድ ኢትዮጵያውያን በተለይም ኦርቶዶክሳውያን ወደፊት ማድረግ የሚገባንን ተደራጅተን እንምከር። ስለ ኢትዮጵያና ስለ ኦርቶዶክስ ተዋሕዶ ሃይማኖታችን እናልቅስ፣ እንጸልይ፣ እንጹም። ከምንም ነገር በፊት የሚቀድመው ይህ ነውና እግዚአብሔር ገና 22ቱን ስነ ፍጥረት ፈጥሮ ሳያበቃ ሳጥናኤል በዕለተ ረቡዕ በሦስተኛው ሰማይ በጌታ ላይ በማመፅ በጀመረው ጸብ ምክንያት ከመላእክቱ ጋር ተዋግቶ ተሸንፎ ወደ ምድር ተጥሎ እነሆ ያለ ዕረፍት ለብዙ ሺህ ዓመታት በመላው ዓለም ደም ሲያፈስ ቆይቷል። ዛሬም እንደቀጠለ ነው። ጌታ የተሰጠው የቀጠሮ ቀን እስኪፈጸም ድረስ ታግሶታል። አሁን ግን ከወትሮ ለየት ያለው ነገር የእግዚአብሔር ቤተ መቅደስ በሆነችውና የቅዱሳን የአስራት ሀገር በተሰኘችው በኢትዮጵያ ሀገራችን የሳጥናኤል ጭፍሮች ክተት ሰራዊት ምታ ነጋሪት ብለው ዘምተው በታሪክም ያልሰማነው በዘመናችንም አይተን የማናውቀው የእርስ በርስ እልቂት እንኳን ከክርስቲያን ከሰብአዊ ፍጡር የማይጠበቅ ድርጊት ተፈጽሟል፣ እየተፈጸመም ነው። ሰይጣን ብቻውን ምንም ማድረግ አይችልም። ከሰው ጋር ሆኖ በሰው ልብ አድሮ ግን ምንም የሚቀረው የኃጢአት ሥራ የለም። በዮሐንስ ወንጌል ምዕራፍ 15 ከቁጥር 15 ላይ ብትወዱኝስ ትእዛዜን ጠብቁ ያለው የጌታ ቃል ተጥሷል። ቀድሞ አንድ ሰው ለስራም ሆነ ለንግድ ወይንም ለተለያየ ጉዳይ ወደማያውቀው ወደሚያውቀውም በኢትዮጵያ ክፍላተ ሀገር ወይንም ክልል ሲዘዋወር ለሀገሩ እንግዳ ለሰው ባዳ ነኝ ብሎ አይጨነቅም። የእግዚአብሔር እንግዳ ተብሎ ከመሸበት ገብቶ እግሩን ታጥቦ ቤት ያፈራውን በልቶ ጠጥቶ ከመልካም ምንጣፍ ተኝቶ አድሮ ሲነጋ ተነስቶ መርቆ ቀሪውን መንገድ ይጓዛል። ዛሬ ግን ያቀረና የእግዚአብሔር እንግዳ ራቱ ጥይትና ገጀራ መጠጡም ደም ሆኗል። በማቴዎስ ወንጌል ምዕራፍ 25 ላይ የተጠቀሰው እንግዳ ሆኜ ብመጣ አልተቀበላችሁኝም፣ ብራብ አላበላችሁኝም የሚለው የጌታ ቃል ትውልዱን እየተዋቀሰው ነው። በእርግጥም በጌታ ስም የሚመጣ የተባረከ ነው ብሎ ዮሐንስ ወንጌላዊ እንደተናገረው እንግዶች የሰላም ተጓዦች መሆን ይጠበቅባቸዋል። ነገር ግን የሰላም ሰዎችም አብረው ተጨፍልቀው የጥፋት ሰለባ ሆነዋል። ሁሉን ቻይ የሆነ እግዚአብሔር አሁንም ታግሶናል። እኛ አሁን ከሞት የተረፍነው ከጥላ ያረፍነው በጽድቃችን አይደለም፣ በቸርነቱ ለንስሐ ጊዜ ተሰጥቶን ነው እንጂ። ነቢያት ስለ ጥፋት ሲተነብዩ በሰው ልጅ ኃጢአት ከእግዚአብሔር የሚታዘዘውን መቅሰፍት ማስገንዘባቸውን እንጂ ጥፋት ዝም ብሎ ደርሶ የሚታዘዝ አይደለም። አሁን በኃጢአታችን ምክንያት እየተጎነጨን ያለው መከራ ከዚህ በፊት ብዙ የተነገረ ቢሆንም በትንቢተ ዮናስ ታሪካቸው እንደተጠቀሰው እንደ ሰብአ ነነዌ ወደ እግዚአብሔር በጾም በጸሎት ሆኖ በመለመን በማልቀስ መከራውን ማስቀረት እንዲቻል ቅዱሳን መጻሕፍት አስተምረውናል። በኖህ ዘመን ምድር በውሃ ሙላት የጠፋችው በኃጢአት ምክንያት ነው። በሎጥ ዘመን በሰዶም አገር የተቃጠለችውና ከምድረ ገጽ የጠፋችው በኃጢአት ምክንያት ነው። ዛሬስ እየተሰራ ያለው ኃጢአት በዚያ ዘመን ከነበረው ያንሳልን? ያን ጊዜስ በንስሐ ላልተመለሱ ሰዎች ፈርዶ ያጠፋቸው አምላክ ዛሬስ ፈርዶ ማጥፋቱ ይሳነዋል ወይ? አይሳነውም። እንዲያውም እንደ ዘመናችን ኃጢአት ብዛትና ክብደት ላልፈረደብን እግዚአብሔርን እያመሰገንን ከእንግዲህ ወዲህ በዘር፣ በጎሳ፣ በቋንቋ፣ በአገር፣ በብሔር መለየት ይብቃ፣ መገዳደል ይብቃ፣ መዘራረፍ ይብቃ፣ መሰደድም ይብቃ፣ አጠቃላይ የጥፋት ዘመቻ ይብቃ። ወደ ቀድሞ ኢትዮጵያ አንድነታችን እንመለስ። በህብረት ተቻችለን ሁላችንም በፍቅር እንኑር። የኃጢአታችንን ካባ አውልቀን በነፍስም በስጋም የሚያድነንን የንስሐ ካባ እንልበስ። ዮሐንስ በወንጌሉ ምዕራፍ 15 ከቁጥር 12 ላይ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ብሎ ጌታችን ባዘዘን መሰረት ጥላቻን አስወግደን የዘር፣ የጎሳ፣ የቋንቋ፣ የክልል ልዩነት ሳይኖረን እርስ በእርሳችን እንዋደድ። በዮሐንስ ወንጌል ምዕራፍ 14:27 ላይ ሰላሜን እሰጣችኋለሁ ያለው ጌታ ቃሉ አይለወጥምና ይህ ከሆነ ብቻ እውነተኛውን ሰላም ማግኘት ይቻላል። ውድ የጊዜ ቲዩብ ቤተሰቦች፣ ነቢዩ ኢሳይያስ በትንቢቱ ምዕራፍ 1:19 ላይ እሺ ብትሉና ብትሰሙኝ የምድርን በረከት ትበላላችሁ፣ እምቢ ብትሉና ባትሰሙኝ ግን ሰይፍ ትበላላችሁ፣ የእግዚአብሔር አፍ ይህንን ተናግሯልና የሚለው የትንቢት ቃል ዛሬም በእኛ ኢትዮጵያውያን ላይ እንዳይደርስብን ለእግዚአብሔር ቃል እንታዘዝ። እናም ክፋትን ሁሉ ትተን ንስሐ ገብተን የምድርን በረከት እንብላ። አለበለዚያ ግን ምሕረት በእጁ የሆነ አምላክ መዓትም በእጁ ነውና ምርጫው ግን የኛ ነው። ምሕረቱን ወይንስ መዓቱን? ወደ ቀድሞ ነገር እንመለስ፣ ደግሞም እናስተውል። ይህች አገር ከፍ ያለችበትን ዘመን እንመልከት። ያ ዘመን ቤተ ክርስቲያናችን የደመቀችበትና ያሸበረቀችበት ሰዓት መሆኑን አንዘንጋ። ቤተ ክርስቲያናችንን ባኮሰስን ዘመን ደግሞ አገርም አብራ መኮሰሷን አውቀን እንተግብር። ቤተ ክርስቲያንን ጠልቶ አገርን ወዶ መሄድ አይቻልምና። የክርስትና ሃይማኖት በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም በዕለተ ዓርብ የተመሰረተች፣ በበዓለ 50 በርዕደተ መንፈስ ቅዱስ ያሸበረቀች፣ እንከን የሌለባት ንጽሕት ሃይማኖት ናት። ያለ ክርስትና የሰው ልጅ የእግዚአብሔርን መንግሥት አይደለም ወርሶ ሊኖርባት ቀርቶ በዓይኑ እንኳን ሊያያት አይችልም። በመሆኑም ይህች ሃይማኖት በነፍስ ዘላለማዊ ሕይወት የምናገኝባት፣ ዘላለማዊ ደስታ የምንጎናጸፍባት፣ ወደ እግዚአብሔር መንግሥት የምንደርስባት፣ በሥጋ ምድራዊ በረከት የምናገኝባት መንገድ ናት። ጥንተ ነቢያቶችን የበላች ምድር ደግሞ ሐዋርያትን በልታለች። ሰማዕቱ እስጢፋኖስን በድንጋይ በመውገር የጀመረችው ክርስቲያኖችን የማሳደድ በዚህ ክፋቷ እስከ ዛሬ ድረስ ዘልቃለች። ቅዱስ ጴጥሮስን ሰቅላለች። ቅዱስ ጳውሎስን አንገቱን ቆርጣለች። የቶማስን ቆዳ ሸልታለች። ቅዱስ ያዕቆብን አርዳለች። አረምኑ ተነግሮ አባቶቻችን እንደ ሽንኩርት ተልጠው፣ እንደ ጎመን ተቀርድደው፣ ለአራዊት ተሰጠው በመጋዝ ተሰንጥቀው ለእግዚአብሔር መንግሥት በእንተ ፍቅረ ክርስቶስ መራራ ሞትን ተጎንጭተው አልፈዋል። ለደገኛይቱ ሕግ በወንጌል ላይ ዓለም ትጠላችኋለች፣ እኔን እንደ ሰቀለች ትሰቅላችኋለች ብሎ ጌታችን የተናገረ ሁሉ ደርሷል። ይህንንም መራራ ዘመን ቤተ ክርስቲያን ዘመነ ሰማዕታት ብላ ትዘክረዋለች። ይሁን እንጂ አባቶቻችን በመግደል የክርስትና ሃይማኖትን አጠፋለሁ ብላ በሰይጣን አቀነባባሪነት በአረማውያን ነገሥታት ጋሻ ጃግሬነት የተቀነባበረ የጥፋት ዘመቻ ብዙም አልተሳካም። በዚህ ምክንያት ደግሞ አንድ ዛፍ ሲቆረጥ በርካታ ዛፎች ከስር እንደሚበቅሉ ሁሉ አንድ ቅዱስ አባት ሲሞት በርካታ ክርስቲያኖችን እያፈሩ በተቃራኒው ክርስትና ሰፍታለች። ምክንያቱም የመሰረታት እውነተኛና ጻድቅ ፈራጅ እውነትና እውነት ብቻ ነው። እውነት ደግሞ ከእግዚአብሔር ነው። ከእግዚአብሔር የሆነ ሁሉ ደግሞ አይጠፋም፣ ይልቁንም ይሰፋል ይበዛል እንጂ። በዚህ መሃል ነው እንግዲህ ኦርቶዶክሳዊ ተዋሕዶ ሃይማኖት በ318 ሊቃውንት መራራ ትግል የጸናችው። መጽሐፍትን ገልጸው ጥቅስ ጠቅሰው መናፍቃንን አሳፍረው ያለፉትን 2000 ዓመታት ዘልቃ እኛ ጋር የደረሰችው ይህንንና ይህንን የመሳሰሉ መከራና ፈተና አልፋ ነው። በዓለም ላይ ካሉት ታላላቅ ኦርቶዶክሳውያን አብያተ ክርስቲያናት መካከል አንዱ የሆነችው የኛዋ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ይህች ጥንታዊት ሐዋርያዊት ቤተ ክርስቲያን 2000 ዘመናትን ያሳለፈችው በመራራ ትግልና መከራ እንደነበር የታሪክ ድርሳናት በማይጠፋ ብዕራቸው ዘግበውታል። የዮዲት ጉዲት 40 ዘመን ስደት፣ የግራኝ አህመድ እልቂትና ጥፋት፣ የዘመነ መሳፍንት ፍጅት ከሕሊናችን የማይጠፉ ጥቁር ጠባሳዎች ናቸው። አባቶቻችን በዚህ ሁሉ ግፍና መከራ ውስጥ ግን ሃይማኖታቸውን ጠብቀው ምግባራቸውን አጽንተው ቤተ ክርስቲያናችንን ታድገው ለትውልድ አስረክበዋል። የእኛ አባቶች ለቅድስት ቤተ ክርስቲያናቸውና ለአገራቸው ተሰውተዋል። የቅርቦቹ አቡነ ጴጥሮስና አቡነ ሚካኤል ለዚህ ያው ምስክሮች ናቸው። ቅድስት ቤተ ክርስቲያንም ታሪካቸውን ለመዘከር ትውልድን ለማስተማር ጽላት ቀርጻ ስማቸውን ስትዘክር ትኖራለች። አባቶቻችን ለቤተ ክርስቲያን ሲሉ ለራሳቸው ከመኖር ይልቅ ለሌላው በመኖር እንደ ጧፍ ነደው ለሌላው እያበሩ የሞቀ የደመቀ ቤታቸውን ጥለው ከአገር ምድረ በዳ ከዘመድ ባዳ ከሕገ ሰብ ሕገ መላእክት ይሻላል ብለው በዱር በገደሉ በመቅበዝበዝ በምድረ በዳ ውስጥ ጤዛ ልሰው ድምፀ አራዊቱን የሌሊት ቁሩን የቀን ሐሩሩን ግርማ ሌሊቱን ታግሰው በመኖር ቤተ ክርስቲያናችንን ታድገዋል።
የአላውያን ነገሥታትን በትር የመናፍቃንን ሴራ በጽናት መክተዋል። በዚህ ሁሉ ትግል ውስጥ በተለያዩ ቦታዎች የፈረሰውን አድሰው ያልተመሰረተውን መስርተው ዛሬ የምናያቸውን እጹብ ድንቅ የሆኑትን ዓለም እንደ ብርቅ የምታያቸውን አብያተ ክርስቲያናት አንጸዋል። የሚማርኩ ገዳማትን አስፋፍተዋል። ዛሬ ደግሞ ይህን ላደረጉ አባቶች የሞት ክፍያ እየተከፈላቸው ይገኛሉ። ቤትም ቤት እነኝን አባቶች ከነ ሃይማኖታቸው ማጥፋት ዋነኛ ሴራቸው ነው። በመጨረሻም ታዲያ እኛ ኦርቶዶክሳውያን ከሁሉ ጋር በፍቅር ኑሩ በሚለው አምላካዊ ቃል እንመራለን። በዚህ የማንንም ድንበር አልነካንም፣ የማንንም ቤት አላንኳኳንም። ተሰደው የመጡትን ተቀብለናል፣ የተራቡትን አብልተናል፣ የተጠሙትን አጠጥተናል። ነገር ግን ድንበራችንን ለሚያፈርሱ ቤታችንን በድፍረት የሚያንኳኩትን ግን ልንታገሳቸው አይገባም። በቃ ልንላቸው ይገባል። ከአባቶቻችን የተማርነው ይህንኑ ነው። እኛ በቃ ካላልን ይበቃቸዋል የሚለን የለም። ጉዟችን ክርስትና የመስቀል ጉዞ ነው። መስቀል ደግሞ መራራ ነው። ስለዚህ ከታሪክ ወቀሳ፣ ከሕሊና ፍርድ ለመዳን ከእግዚአብሔር ፍርድ እንድናመልጥ የበኩላችንን እንወጣ። ባለንበት ድምፃችን ይሰማ። ቅዱሳን አባቶቻችን እንደ ጧፍ ነደው ብርሃን ያየንባቸውን ቅዱሳን መካናት እንዲሁም ገዳማት ለእኛ እንዳስረከቡን እኛም ቢያንስ ከነሙሉ ክብራቸው ለመጪው ትውልድ እንድናስተላልፍ የአባቶቻችን አምላክ እንዲረዳን ሁላችንም የበኩላችንን እናድርግ። ያለ ኃጢአታቸው ስለተደበደቡት፣ ስለሞቱት፣ ስለታሰሩት፣ ስለተሰደዱት አባቶቻችን ብለን ታሪካችንን ጠብቀን ለማስጠበቅ አብያተ ክርስቲያናቱን እንድንጠብቅ ገዳማውያኑን እንድንታደግ አምላከ ቅዱሳን ይርዳን። አገር ለመታደግና ሃይማኖትን ለማዳን ራስን መከላከልና መሳሪያ ታጥቆ መዝመት ሰማዕትነት ነው። አባቶቻችን አገሪቱን ያቆዩን ቀኝንና ግራን በመስጠት ሳይሆን ታጥቆ በመዝመት ጭምር ነው። ይቆየን። እግዚአብሔር አምላክ ቅድስት አገራችንን ቅድስት ተዋሕዶ ሃይማኖታችንን በረድኤት ይጠብቅልን። ወስብሐት ለእግዚአብሔር።